አሰላሙ አሌይኩም ረህመቱላሂ ወበረካቱ። የዘምዘማሌ ዩቱብ ተከታታይ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ፣ አልሐምዱሊላህ እያልኩኝ ብቅ ብዬላችኋለሁ። እንደተለመደው subscribe፣ like፣ share ማድረጋችሁን እንዳትረሱ እያልኩኝ ብቅ ብዬ መጥቻለሁ ማለት ነው። ዛሬ ደግሞ በእህታችን እንግዲህ በደላላ መጥታ ደላላዋ የመጣሁሽን ብር ካልከፈልሽ እያለ በድብደባ ላይ ትገኛለች። በጣም ምስኪን፣ በጣም ምስኪን ተደብድባ በሽተኛ መሆኗ እንግዲህ ተረጋግጧል ማለት ነው። እና ደግሞ እናትን እያያችኋቸው ነው። እናት አይ እናት አይ ወላድ አይ ወላድ አይ ወላድ። እነዚህ ደላሎ የሴትም ሆነ የወንድም አሁን ሴቶች በሴት መጨከን ምን አመጣው? እንዴት ሴቱንን በሴቶች እንጨካከናለን? እጅግ በጣም እኮ ያሳዝናል። እና ደላላዋ የታባሽ ስራ ገብተሽ እያመማት ስራ ገብተሽ ሰርተሽ የቀን ስራ ያሰሯታል። የሰራቸውን ብር እያመጣች ይቀማታለች። መጨረሻ ላይ ምን አደረገች? የታባሽ የደላላ ያመጣሁሽን ብር ካልከፈሽ የትም አትሄጂም ብላ ትደበድባታለች። ስትደበድባት ይችል በሽተኛ ትሆናለች። ሀቢባን ማን ነው የሚጠላት ግን? ሀቢባ ትጠላለች ለመሆኑ? የሚጠላ ሰው አታውቁም መሰለኝ። እውነቴን ነው። አንዳንዶቻችሁ የሚዲያ ሰዎች መጥፎ ሰው ነው የምትወዱት መሰለኝ። የሚጠላ ሰው፣ ደራይ ሰው አትወዱም። ሀቢባና ተሚ ናቸው እንግዲህ። ተሚ በጣም እጅግ መልካም ሰው፣ እጅግ ለመዳብ ቅመም የሚደርስ ወንድማችን ነው። ከምር ነው የምላችሁ። ይሄው ሂዶ መዝርጦ አንጥቷታል፣ አመጣት። ይሄው አልሐምዱሊላህ ረቢል ዓለሚን እናቷም ጋር ተገናኘ፣ ብሩም ተከፈለላት። አገሯ ሄዳ እንድትታከም ተደረገላት። ለእናቷ የዓመት በዓል መዋያ ተላከላቸው። ደስ አይልም? ከዚህ በላይ ምን አለ? ግን ለምንድን ነው አምጥታችሁ የምደበድቡት? እናንተ ከሰው አልተለቃችሁም? ደላላ ስትባሉ ይሄ እኮ ገንዘብ እኮ አላቂ ነው። ከጎን ተቀምጠን እኮ የምንደጋግፈው እኛ ሰው ስንኖር ነው። ይቺ ልጅ እኮ ጤነኛ ሁና ሰርታ ትከፍላለች። የመጣችበትን አልከፍልም አላለችም። እናንተ የድሃ ጉልበት አግኝታችሁ የቀን ስራ እያሰራችሁ ያችን የቀን ስራ ስታመጣላችሁ ትቀሙና ትበላል። ይሄ እንደው ይዋጥላችኋል። እኔ የምለው ይዋጥላችኋል። ይቺ ምስኪን ልጅ በጣም የምታሳዝን፣ እጅግ በጣም የምታሳዝን፣ እናቷን አታውም። ውሸቷን ነው። ምንም አላረኳት። ደግሞ ማይ እስኪ ማይ ታያለሽ። ማላ ቀልድ ነው እንዴ? አንቺ ማይ ብትባይ አትማይም። ደላላ ተብዬዋ ማይ ብትባይ በፍጹም አትመይም። ማላ ቀላል ነገር አይደለም። የአንቺ መጫወቻም አይደለም። መጽሐፍ ቅዱስና ቁርአን አንትተሽ ማይ ማለት ምን አመጣው? ይችሊ ባትበደልና ባትመታ ባትበደል ሚዲያ ላይ አትወጣም። ኩርትም ብላ መናገር እኮ ነው ያቃታት። እንደ የሰው ልጅ ለምንድን ነው የማንተዛዘነው? የሰው ልጅ እዝነን የሌለን ለምንድን ነው? ማሻአላህ። እና ለምንድን ነው የማንተዛዘነው? እዝነት ይኑረን፣ መዋደድ ይኑረን፣ መፈቃቀር ይኑረን። ከምሬ ነው የምላችሁ። Thank you, right. እና እባካችሁ እባካችሁ እንፋቀር፣ እንዋደድ። በጣም አሳዝናኝ ነበር፣ ግን አሁን አልሐምዱሊላህ ረቢል ዓለሚን። Bye تروح بيت شكرا። ሁለት አይስክሬም አዩ። መተዛዘን እንዲህ ነው። ገዝተውልኝ መጡ። መተዛዘን ለሰው ልጅ እንዲህ ነው። አንዷ ይሄን ገዝታልኝ መጣ፣ አንዷ ይሄን ገዝታልኝ መጣ። ስለዚህ እባካችሁ እንተዛዘን። እኔ ግን ታሚ ወንድሜ በጣም አመሰግናለሁ። ሀቢባ እህቴ በጣም አመሰግናለሁ። ኑሩልን። የመዳብ ቅመሞች እናት፣ ወንድም፣ እህት ናችሁና ደራሽ ናችሁና ባላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ለእናቴቱ ስትሉ የእናት ዱዓ ደግሞ ጥሩ ነው። ዱዓ አድርጋላችኋለሁ። ዱዓ መቅቡል ሆኖ ዱዓ ይድረሳችሁ። እሷም ሀገሯ ሄዳ እናቷ ጋራ እንግዲህ ቤተሰቦቿ ጋራ የምትደሰት ልጅ አላህ ያርጋት እያልኩኝ በጣም ደስ በሚል ሁኔታ ነው። እውነቴን ነው። እኔ በጣም ደስ ብሎኛል። አልሐምዱሊላ። ለተቸገረ የምትደርሱ እህት ወንድሞቻችን እጅግ በጣም ባላችሁበት ሰላማችሁ ብዝት ብዝት ይበል፣ ባላችሁበት ይመቻችሁ፣ ያስመቻችሁ እላለሁኝ። እንደዚህ ለተቸገሩ እህቶቻችን ሰርተን እና እናትም የምትልከው አባትም የምልከው እኮ ሰርተው ይለወጣሉ፣ ሰርተው ይለውጡናል ብለው ነው፣ ወደው አይደለም፣ ቢቸግራቸው ነው። ስለዚህ በጣም ነው እጅግ አድርጌ በጣም ሀቢባንም እነተሚንም ሁላችሁንም እናንተ የመዳብ ቅመሞች የምትረዱ ባላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ሰላም አለ።